ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የነቢያት መንገድ ተከታታዮች እንዴት ናችሁ? ባለፈው ክፍላችን አላህ መጀመሪያ የፈጠረው ብዕር መሆኑን እና እስከ ቅያማ ቀን ድረስ የሚሆነውን ሁሉ እንደጻፈው ተምረናል። አሁን ታሪካችንን እንቀጥላለን። አላህ ቀጥሎ ምንን ፈጠረ? ከሰማያት ከምድርና ከሰዎች በፊት። እንደገና ወደ መጀመሪያው እንመለስ፣ ከብዕር በኋላ የመጣውን ለመረዳት። አንደኛ፣ የአላህ ዙፋን አልዓርሽ። ቀጣዩ አላህ የፈጠረው ከእርሱ ዙፋን ነበር፣ ማለትም ዓርሽ። በሙስሊም በተዘገበው ሐዲስ ረሱል እንዲህ ብለዋል፣ አላህ ነበር፣ ከእርሱም ጋር ምንም ነገር የለም ነበር። አርሹ ወይም ዙፋኑ በውሃ ላይ ነበር። ይህ ዙፋን በምድር ላይ እንዳሉት ነገስታት ዙፋን አይደለም። እጅግ ትልቅ ፍጥረት ነው፣ ከሚታሰበውም በላይ ግዙፍ። አላህ በቁርአኑ እንዲህ ይላል፣ ቢያፈገፍጉም አላህ በቂ ነው፣ ከእርሱም ሌላ አምላክ የለም፣ በእርሱ ላይ ተጠጋሁ፣ እርሱም የታላቁ አርሽ ጌታ ነው በላቸው። ሱራ አተውባ አንቀጽ 129። በሌላም አንቀጽ እንዲህ ይላል፣ አርረሕማን አዛኙ ጌታ በአርሹ ላይ ከፍ አለ። ሱራ አዱሃ አንቀጽ 5። ትክክለኛ መጠኑ ከአላህ በቀር ማንም አያውቅም። ነገር ግን ኢብኑ ሒባን ባወሩት ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም የታላቅነቱን ብዛት አሳይተዋል። ሰባቱ ሰማያት ከአላህ ኩርሲይ ጋር ሲነጻጸሩ አንድ በረሃ ላይ እንደተጣለች ቀለበት ናቸው። ኩርሲዩም ከአርሹ ጋር ሲወዳደር ምድረ በዳ ወይም በረሃ ላይ እንደተጣለ ቀለበት ነው። አስቡት እስኪ ይህ ግዙፍ አጽናፈ ዓለም፣ ሁሉም ጋላክሲዎች እና ኮከቦች ከአላህ ኩርሲይ ጋር ሲነጻጸሩ በረሃ ላይ ከተጣለ ቀለበት ያነሱ ናቸው። ይህ እንዲህ በግዙፍነቱ የተነሳው ኩርሲይ ደግሞ አርሽ ጋር ሲወዳደር ምድረ በዳ ላይ እንደተጣለ ቀለበት ነው። እኛ ሰዎችስ ምን ያክል ኢምንት እንደሆነን ማሰቡን ለእናንተ ትቼዋለሁ። ሁለተኛ፣ ውሃ። ከምድርና ከሰማያት በፊት ከዙፋኑ በታች ውሃ ነበር። አላህ ሱራ አልሁድ ላይ እንዲህ ሲል ተናግሯል፣ ዙፋኑ በውሃ ላይ ነበር። ሶስተኛ፣ መላእክት። አሁን በጣም ወደ ተከበሩት ፍጥረታት ደርሰናል። ከብርሃን ወደ ተፈጠሩት መላእክት። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ መላእክት የተፈጠሩት ከብርሃን ነው። ሙስሊም ዘግቦታል። መላእክት ከብዕሩ ከዙፋንና ከውሃ በኋላ ከሰማያትና ከምድር እንዲሁም ከሌሎች ፍጥረታት በፊት ተፈጠሩ። ወንድም ሴትም አይደሉም፣ ጾታ የላቸውም፣ አይበሉም፣ አይጠጡም፣ አይተኙም፣ ፈጽሞ ኃጢአትን አይሰሩም። የሚታዘዙትም አላህን ብቻ ነው። እንዲሁም ከአላህ ትእዛዛትን ያስፈጽማሉ። ስሜት የሚባል የላቸውም። ከእነሱ መካከል እጅግ በጣም ታዋቂዎቹ አንደኛ ጅብሪል የወህይ ወይም የመለኮታዊ መገለጥ መላእክት ነው። እርሱ ወደ ተለያዩ ነቢያቶች በመላክ ከአላህ የሆኑ ትእዛዛቶችን ያወርዳል። የመላእክት አለቃም ነው። ሁለተኛ ሚካኤል የዝናብና የሲሳይ መላእክት ነው። እርሱ አላህ ባዘዘበት ሰዓት ዝናብን ወደ ምድር ይልካል። ሶስተኛ እስራፊል የቅያማ ቀን ሲደርስ በአላህ ፍቃድ ጥሩምባን በመንፋት ፍጥረት ሁሉ እንዲሞት እንዲሁም እንደገና ሲነፋ በአላህ ፍቃድ ፍጥረታት ሁሉ እንዲነሱ ያደርጋል። አራተኛ መለከል መውት የእያንዳንዱ ሰው የሞት ቀጠሮ ሲደርስ በአላህ ፍቃድ ሩህን ከፍጥረታት ሁሉ ያወጣል። አምስተኛ ረቂብ እና ዓቲድ ስራችንን በአላህ ፍቃድ የሚጽፉ መላእክት ናቸው። አንዱ በቀኝ አንዱ በግራ እያንዳንዱን ቃል ድርጊት ሁሉ በአላህ ፍቃድ ይዘግባሉ። አራተኛ ፍጥረታት ጂኖች። ከእነዚህ በመቀጠል አላህ የተለየ ፍጡራኖችን ፈጠረ። እንደ ሌሎቹ ፍጥረታት ከጭቃ ወይም ከብርሃን የተሰሩ አይደሉም። ነገር ግን ከእሳት የተሰሩ ፍጥረቶች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ጋኔኖች የተፈጠሩት ጭስ ከሌለው የእሳት ነበልባል ነው። ሙስሊም ዘግቦታል። ከሰዎች በፊት በምድር ላይ ይኖሩ ነበር። ከዓይኖቻችን ተደብቀዋል፣ ግና በመካከላችን ይኖራሉ። አላህ በቁርአን እንዲህ ይላል፣ የአደም ልጆች ሆይ ሰይጣን አባትና እናቶቻችሁን ኀፍረተ ገላቸውን ሊያሳያቸው ልብሶቻቸውን ከነሱ የገፈፋቸው ሲሆን ከገነት እንዳስወጣቸው ሁሉ እናንተንም አይሞክራችሁ። እነሆ እርሱ ከነሰራዊቱ ከማታዩአቸው ስፍራ ሁሉ ያዩአችኋልና። እኛ ሰይጣናትን ለእነዚያ ለማያምኑት ወዳጆች አድርገናል። ሱራ አልአዕራፍ አንቀጽ 27። አንዳንዶቹ ሙስሊሞች ናቸው፣ አንዳንዶቹ ከሃዲያን ናቸው፣ አንዳንዶቹ ጥሩ ጂኖች ናቸው፣ አንዳንዶቹ ደግሞ ክፉዎች ናቸው። ከእነሱም መካከል ዝነኛው የሆነው ኢብሊስ ነው። በአንድ ወቅት ከጻድቃን መካከል ነበር። አላህን ከመላእክት ጋር ያመልክ ነበር። አላህ አደምን ዓለይሂ ሰላም ሲፈጥር ግን እርሱ ለመስገድ ፍቃደኛ አልነበረም ነበር። ኩሩ እብሪተኛ ሆነ። ከዚያ በኋላ ከጀነት ተባሯል። እርጉም የሰው ልጆችም ጠላትም ሆኗል። አላህ እንዲህ ይላል። አላህ በቁርአን እንዲህ ይላል፣ ለመላእክትም ለአደም ስገዱ ባልናቸው ጊዜ የሆነውን ነገር አስታውስ። ወዲያውኑ ሰገዱ፣ ኢብሊስ ብቻ ሲቀር። ከጋኔን ጎሳ ነበር። ከጌታውም ትእዛዝ ወጣ። እርሱንና ዘሮቹን እነርሱ ለእናንተ ጠላቶች ሲሆኑ ከእኔ ላይ ረዳቶች አድርጋችሁ ትይዛላችሁን? ለበዳዮች ልዋጭነቱ ከፋ። ሱራ አልከህፍ አንቀጽ 50። ከዚህ ምን እንማራለን? ለአፍታ ቆም እንበል። ብዕር፣ ዙፋን፣ ውሃ፣ መላእክት፣ ጂን። እኛ ከመኖራችን በፊት አላህ እኒህን ሁሉ ድንቅ ፍጥረታት ፈጥሯል። ሱብሓነላህ። ይህ አላህ ምን ያክል ኃያልና ጥበበኛ እንደሆነ እና እኛ ሰዎች ደግሞ ምን ያክል ኢምንትና ደካማ እንደሆነ ነው የሚያሳየን። ታሪኩ ይቀጥላል። በሚቀጥለው አላህ ሰባቱን ሰማያት እንዴት ፈጠረ? መጀመሪያ ምን መጣ? ሰማይ ወይንስ ምድር? ምን ያክል ጊዜ ፈጅቷል? ደረጃ በደረጃ ከቁርአን እና ከነቢያችን ሐዲስ እንማራለን። በቀጣዩ ክፍል እንድንገናኝ subscribe አድርገው የደውሉን ምልክት ይጫኑ። የተሰማችሁንም comment ላይ ማስቀመጥዎን አይርሱ። አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።